السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. የዛሬው የፊቅህ ጠሃራ ትምህርት ከመጀመራችን በፊት እንደለመድነው የፊቅህ ጠሃራን ትምህርት እናያለን። በዛሬ በፊቅህ ጠሃራ ትምህርት ላይ የሚሆነው የክፍል 36 ነው። በቅርቡ እያየን የነበረው ስለ ውዱ ነበረ። አንደኛ ላይ ታዕሪፍ الውዱእ አይተናል። ከዛ ፈዳኢል ውዱእ አይተናል። ውዱእ ማድረግ ያለውን ትሩፋቶችን ወከዛሊከ ውዱእ ማድረግ የሚወደድበት ቦታዎች ምንድናቸው የሚለውን አይተን ነበረ። ከዛ በኋላ ሽሩጡል ውዱእ የውዱእ መስፈርቶች ምንድናቸው የሚለውን ነገር አይተን ነበረ ማለት ነው። ዛሬ አላህ ካለ የምናየው ፍሩዱል ውዱእ የውዱእ ግዴታዎች የሚለውን እናያለን። የውዱእ ግዴታዎች ባለፈው አይተን የነበረው የውዱእ መስፈርቶች ናቸው፣ ሽሩጦች ናቸው። ዛሬ ደግሞ የውዱእ ምንድናቸው ፍሩዶች አይ አርካኖች ወይም ደግሞ ግዴታዎችን ነው የምናየው፣ ወይም ደግሞ የውዱእ ማዕዘናቶች የሚባሉትን ነው የምናየው ማለት ነው። ቃለ ፍሩድ الوضوء የውዱእ ፍሩዶች ወይም ደግሞ ማዕዘናቶች ወይም ደግሞ ግዴታዎች መጀመሪያ ላይ የሚጠቀሰው ገስሉል ወጅሂ ፊትን መታጠብ ነው። ገስሉል ወጅሂ ፊትን መታጠብ ነው። حكم غسل الوجه ፊትን መታጠብ ፍርዱ ምንድነው? ብይኑ ምንድነው? غسل الوجه فرض من فروض الوضوء ፊትን መታጠብ ውዱ ስናደርግ ከውዱ ማዕዘናቶች ውስጥ አንዱ ነው። قال تعالى አላህ እንደዚህ አለ፣ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم الآية። በዚህ ቁርአን አያ ላይ አላህ Subhanahu Wa Ta'ala አማኞችን ያዛቸዋል። ምን በማለት? እናንተ በአላህ ያመናችሁ ሰዎች ወይ ኢዛ ቁምቱም ኢላ الصلاة ሰላትን ለመስገድ ፈልጋችሁ ከቆማችሁ፣ አይ ከመስገዳችሁ በፊት ፈግሲሉ ውጁሃኩም ፊታችሁን ታጠቡ ነው። ኢዘን አልአምሩ الوجوب ትእዛዝ ነው። ትእዛዝ ደግሞ መቀበል ግዴታ ነው። ፊቱን ካልታጠበ ሰውየው ውዱ አደረገ አይባልምና። ከሐዲስ ደግሞ ሐዲስ عن يحيى المازني عن أبيه أن رجلا قال لعبد الله بن يزيد وهو جد عمرو بن يحيى: أتستطيع أن تريني كيف كان رسول الله صلى الله عليه وسلم يتودأ؟ فقال عبد الله بن يزيد: نعم. فدعا بماء فأفرغ على يديه فغسل يده مرتين، ثم مضمض واستنثر ثلاثا، ثم غسل وجهه ثلاثا، ثم غسل يديه مرتين مرتين إلى مرفقين، ثم مسح رأسه بيديه فأقبل بهما وأدبر، بدأ بمقدم رأسيه ثم ذهب بهما إلى قفاه، ثم ردهما إلى مكان الذي بدأ منه، ثم غسل رجليه. ይህ حديث الذي أخرجه الإمام البخاري ومسلم من حديث عبد الله بن يزيد የዓምር ብን ያሕያ አያት ነው። የሆነ ሰው መጣና ለዓብደላህ ብን የዚድ ምን አለው? እስቲ ረሱል ዓለይሂ ሰላቱ ወሰላም ውዱ እንዴት እንደሚያደርጉ ልታሳይን ትችላለህ ወይ አለው። በዚህን ጊዜ ምን አለ ይሄ ሰሐቢ? ውሃ እንዲመጣ አደረገ፣ ውዱ የሚደረግበት ውሃ። ከዛ ያ ውሃ በእጁ ላይ ፈሰሰ። ከዛ እጁን ሁለቴ ታጠበ። ከዛ ውሃን በአፉ ወሰደ፣ መضመض واستنثر፣ ያን በአፍንጫ የገባውን ውሃ ደግሞ አወጣው፣ ثلاثا ሶስት ጊዜ አደረገ ያን። ثم غسل وجهه ثلاثا፣ ከዛ ፊት ሶስት ያጠበ። إذن محل الشاهد ይሄ ነው። ثم غسل وجهه ثلاثا ፊቱን ሶስቴ ማጠብ የሚባለው። ከዛ በኋላ ثم غسل يديه ኢንሻአላህ በሰፊው ደግሞ ይመጣል። ከዛ እጆቹን ታጠበ ሁለት ጊዜ ሁለት ጊዜ إلى المرفقين እስከ ምርፈቅ ድረስ ማለት ነው። እስከ ክርኖቹ ድረስ ማለት ነው። ከዛስ ثم ذهب ثم مسح رأسه بيده ከዛ በእጆቹ ጸጉሩን አበሰ። فأقبل بهما وأدبر ወደፊት መጣና ወደ ኋላ ተመለሰ። ይሄ ደግሞ كيفية مسح الرأس የሚለውን ኢንሻአላህ እንመጣበታለን። እሱ በሰፊ ይመጣል። እሱ እዚህ ጋር እንዴት እንዳደረገ አንደኛው ሲፋ ነገር ኢንሻአላህ በሰፊው እናየዋለን። መሐል ሻሂዱ ፊቱን ታጠበ የሚለው ነው። በዚህ ላይ ደግሞ ኢጅማዕ አለበት ይሄ ነገር ፈርድ እንደሆነ። ممن نقل الإجماع ابن حزم في كتاب مراتب الإجماع، وابن عبد البر في كتاب التمهيد، وابن رشد في كتاب بداية المجتهد، وكذلك النووي في كتابه المجموع. እዚህ ጋር ስለ ፊት ማጠብ ሲባል የሚነሳ አንድ ነገር አለ። አንድ ነገር አለ። ሐዱ ምንድን ነው? እስኪ ከየትና እስከ ነው ፊትን ማጠብ ያለብን? ድንበሩ የፊት ድንበር ከየትና ከየት ነው? يعني ፊት ሲባል ፊት ማጠብ ሲባል ከየት እስከ የት ነው? እሺ ወጅህ ፊት የሚባለው አስሉ በቋንቋ هو ما تحصل به المواجهة የሆነ አካልን ፊት ለፊት የምታገኘው ነገር ወጅህ ይባላል። ኢዘን ይሄ ደግሞ ክልሉ ወይም ደግሞ ግድቡ የፊት عرضا በጎን በኩል من بين أصول الأذنين ከሁለቱ ጆሮዎቹ ጫፍ ላይ ነው። ኢዘን ከሁለቱ ጆሮዎቹ ጫፍ መካከል ያለው ፊትም ማጠብ አለብን በጎኑ በኩል። وطولا በርዝመቱ ደግሞ የምናየው ከሆነ من بين منابت شعر الرأس المعتاد إلى منتهى الذقن ፊት ደግሞ የሚታጠበው በርዝመቱ የሰውዬው ፀጉር የሚበቅልበት المعتاد የተለመደው ነው። ለምሳሌ የተለመደው ሲባል ለምሳሌ አንድ ሰው እድሜው ገፍቶ ፀጉሩ የሚገባ ከሆነ እስከገባበት ጊዜ ጀምሮ አይደለም ቦታ አይደለም የሚጀምረው። ከየት ነው የሚጀምረው? መጀመሪያ ሲወለድ ከነበረበት normal ፀጉር ከሚበቅልበት ቦታ ጀምሮ እስከ መጨረሻው ذقن አገጭ ድረስ ማለት የሱ አገጭ እስከዚህ ድረስ ያለው በርዝመቱ እነዚህ አካባቢዎችን ሁሉ ማጠብ አለበት። إذن حد الوجه ይሄ ነው። ፊት የሚታጠበው ፊት ከየት እስከ የት ነው? በጎን በኩል ከሁለቱ ጆሮች ጫፍ ነው። በርዝመቱ ደግሞ normal ፀጉር የሚበቅልበት ቦታ ጀምሮ እስከ መጨረሻው አገጭ ድረስ ማለት ነው። ይሄ طولا ነው። እሺ ሌላኛው እዚህ ጋር የሚነሳው ነገር ከፊት ጋር ማጠብ ሲባል حكم غسل اللحية ለምሳሌ ውዱ የሚያደርግ ሰው ጺሙንም ማጠብ አለበት። ጺም ያለው ረጅም ጺም ያለው ለምሳሌ ወይስ ያሌለው ምን ማድረግ አለበት? በዚህ ጉዳይ ላይ إذا كانت اللحية خفيفة تصف البشرة የሱ ጺም በጣም ትንሽ ከሆነችና ብዛት ያሌላት ከሆነ ትንሽ የሚባለው خفيف የሚባለው ቁመቱ ሳይሆን እዚህ ጋር የሚታየው የጺሙ ብዛት ነው። ለምሳሌ ቆዳውን የውስጡ ቆዳውን የምታሳይ ከሆነ በዚህ ጊዜ ያን ጺም በደንብ ማጠብ ግዴታ ነው የሚሆነው። ከላይ ያለውንም እጃችን ውስጥ መስገብተን በደንብ ማጠብ ማለት ነው። ከስር ያለውንም ግን ጺሙ ደግሞ خفيفة ከሆነ ሙሉና ቆዳውን የውስጡን ቆዳ ማያሳይ ደግሞ ከሆነ ይህም ደግሞ ማጠቡ ዛሂራ ነው፣ ከላይ ብቻ ነው ውሃ የምናስነካው እንጂ ግዴታ ውሃ ወደ ውስጥ እስኪገባ ድረስ ማድረግ የለብንም። ይሄ ደግሞ باتفاق المذاهب الفقهية الأربعة الحنفية والمالكية والشافعية والحنابلة። በዚህ ጉዳይ ላይ جمهور العلماء من الصحابة والتابعين የመረጡት ነገር ነው። ማስረጃ قول الله جل وعلا فاغسلوا وجوهكم ፊታችሁን ታጠቡ የሚለው ነው። ፊት ታጠብ የሚባለው ደግሞ ፊት ማጠብ ደግሞ የሚባለው ፊት የሚባለው በአስሉ ፊት ለፊት የሚገኝ ነገር እስከሆነ ድረስ ከዚህ አኳያ ጺምም በዛው ሲገባል። ጺም ደግሞ ትንሽ ጺምና ወከዛሊከ በጣም ያልሞላ ከሆነ ይህም በደንብ እጃችን በማስገባት በደንብ ውሃ ማስገባት አለብን ማለት ነው። ማስረጃ ሐዲስ ኢብኑ አባስን የሚያመጡት الذي أخرجه الإمام البخاري أنه قال تودع النبي صلى الله عليه وسلم مرة مرة፣ ረሱል ሰለላሁ ዐለይሂ ወሰለም አንዴ አንዴ ውዱ አደረገ አለ። ወጅሁ ደላላ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደሚታወቀው የእነሱ ጺማቸው ምንድን ነው? ሙሉ ነው። ሙሉ ነው የረሱል ሰለላሁ ዐለይሂ ወሰለም ጺም። ከዚያ አኳያ አንዴ ብቻ ታጠበ ሲባል በአንዴ ያን ሁሉ ውሃ በውስጥ አስገብቶ ማድረስ ይችላል? ላ አይችልም። ከዚያ አኳያ ያ ጺም ሙሉ ከሆነና ብዙ ከሆነ ከላይ ያለውን ብቻ ነው ማጠብ ያለበት። ግን ጺሙ ደግሞ ስስና ትናንሽ ሆኖ ቆዳው የሚታይ ደግሞ ከሆነ እጃችን አስገብተን ውሃን በደንብ ማስገባት አለብን ማለት ነው። ጠይብ፣ ኢንሻአላህ የዛሬ የፊቅህ ጠሃራ የ36 ይሄን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። እሺ ወደ ጥያቄዎቻችን መሄድ እንችላለን። ከኔ ጋር ናችሁ? እሺ እንጀምር። ወደ ጥያቄዎቻችን እንግባ። እሺ የመጀመሪያው ጥያቄ የሚለው ምንድን ነው? አሰላሙ አለይኩም ወረሕመቱላሂ ወበረካቱ ይላል። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሷ ጀዛከላሁ ኸይር። የኔ ጥያቄ ለጌጥ ተብሎ ጸጉሩን የተለያዩ ቀለምን ቡኒም ሆነ ቀይ መቀባት ይቻላል ወይ ነው። እንዲያውም የራስ ኩል አንድ ኒቃቢስት ቤት ለባሏ ብቻ ለመዋብ ቅንድቧን ኩል ብትኳል ይቻላል ወይ ነው። ይሄ ጥያቄ ሁለት ነገር ነው በውስጡ የያዘው። አንደኛ ጸጉርን መቀባት የሚባለው ነው። ጸጉርን መቀባት የሚለው ነው። ለዚህኛው መልስ የሚሆነው ከዚህ በፊትም በሰፊ አውርተን ነበረ። ጸጉርን የተለያየ ቀለምን ከጥቁር ውጪ ያለን መቀባቱ ችግር የለውም። ለምሳሌ እሷ ያለችው ቡኒም ይሁን ሌላ ለውበት ተብሎ ያም ደግሞ ባሏ ጋር ብቻ ለማሳየት፣ ሁለተኛ ነገር ደግሞ ያ ደግሞ ከካፊሮች ጋር የማያመሳስላት ወከዛሊከ ደግሞ ከእንስሳ ጋር የማያመሳስላት ወከዛሊከ ደግሞ ወንጀልን ከሚሰሩ ሰዎች ጋር የማያመሳስላት ከሆነ ችግር የለውም። ለምንድን ነው ያልኩት? አንዳንድ ሴቶች ጸጉራቸውን የተለያየ style የሚቀቡት የተለያየ ፊልምና ድራማ ላይ ያዩትን style ነው። ዛሬ አንዷ ታዋቂ ፊልም ሰሪ የሆነ ቀለም ተቀብታ ከመጣች ነገ ደግሞ እንደዛ style የሚቀባ ብዙ ሰው እናያለን። ከዛ በሚቀጥለው ወር ደግሞ ሌላ style ከመጣ ያን ቀለም ሄዶ ይቀባሉ። በዚህ መልኩ ከሆነ አይፈቀድም። ለምን? تشبه بالكافرات وكذلك بالفاسقات፣ ወንጀልን በመስራት የሚታወቁ ሰዎችን ከነሱ ጋር መመሳሰል ስለማይቻል። አማ ከዛ ውጪ ለውበት ብላ ቢንስ ለባሏ ለመታየት ከሆነ فلا بأس። ይሄ ደግሞ የመዝሀብ الجمهور መንገድ ነው፣ من الحنفية والشافعية والحنابلة። ከፊል ሰለፎችም ይሄ ነገር የመረጡበት ነገር አለ። ለዛ ነው ኢማሙ ነወዊ في شرح مسلم ላይ በዚህ ጉዳይ ጠይቆ ምን አለ? قال قاضي اختلف السلف من الصحابة والتابعين في الغصاب وفي جنسه، فقال بعضهم ترك الغصاب أفضل، وقال آخر الغصاب أفضل، وغصب جماعة من الصحابة والتابعين ومن بعدهم للحديث في التي ذكرها مسلم وغيره. ثم اختلف هؤلاء فكان أكثرهم يغضب بالصفرة، منهم ابن عمر وأبو هريرة وآخرون. በዚህ ጉዳይ ላይ የሰሃቦችም ተግባርም እንዳለበት የጠቀሱበት ነገር አለ ማለት ነው። በዚህ ላይ ደግሞ ማስረጃ የሚያደርጉት ሐዲስ الذي أخرجه الإمام أحمد واللفظ له، وكذلك الطبراني في الكبرى والبيهقي في شعب الإيمان، وصححه الهيثمي في مجمع الزوائد، عن أبي أمامة رضي الله تعالى عنه أنه قال: خرج رسول الله صلى الله عليه وسلم على مشيخة من الأنصار بيد لحاهم، فقال: يا معشر الأنصار، حمروا وصفروا وخالفوا أهل الكتاب. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ከዕለታት አንድ ቀን የሆነ አንሳሮች ጋር ሽማግሌዎች ጋር ደረሱ። እነዚህ ደግሞ የነሱ ጺማቸው በጣም ነጭ ሆነ፣ ሽበቱ ማለት ነው። በዚህን ጊዜ እናንተ አንሳሮች ወይ የእናንተን ጺማችሁን ቀይ ለምሳሌ ሂና ነገር መቀባት ወይም ደግሞ ሌላ color ቢጫም ነው እዚህ ጋር ተቀቡ አሉ። وخالفوا أهل الكتاب የኪታብ ሰዎችን ተቃራኒያቸው ሁኑ አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ከዚህ አኳያ ለወንድ የሚፈቀድ ከሆነ ለሴት ምንድን ነው የተቻለ ነው የተፈቀደ ነው ማለት ነው። ቅድም የጠቀስኩትን መስፈርቶችን ግን መረሳት የለበትም። በሌላ ሐዲስ ደግሞ الحديث الذي أخرجه الإمام أبو داود والترمذي والنسائي وابن ماجه وأحمد، وقال الترمذي حديث حسن صحيح، وصححه الألباني في صحيح أبي داود، وكذلك وشيخ مقبل في صحيح المسند. የአላህ መልእክተኛ عليه الصلاة والسلام عن أبي ذر رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: إن أحسن ما غير به هذا الشيب الحناء والكتم. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም إن أحسن ما غير በላጩ የተቀየረበታል هذا الشيب ይሄኛው ሽበት الحناء ሒና መቀባት። إذن ሒና ይፈቀዳል፣ ለወንድም ይፈቀዳል፣ ለሴትም ይፈቀዳል። وكذلك الكتم አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ይሄ ደግሞ ከትም የሚባለው ይሄ ምን አይነት ነው? የሆነ እንጨት ነገር ነው፣ ወይም ደግሞ የሆነ የሚበቅል ቅጠል ነገር ነው። ወደ ቀይ ጠጋ የሚል ነው። ወደ ቀይ ጠጋ የሚል ነው። ከዚያ አኳያ እንደዚህ አይነቱ መጠቀሙ ችግር የለውም ማለት ነው። በዚህ መልኩ መስተካከል አለበት። አማ አልኩል ኩል ኩሕል አይ ኩልን መቀባት የሚለው ለሴት ልጅ ቤት ውስጥ ለበኋላ የምትቀባ ከሆነ ችግር የለው። ኩል ሴት ልጅ የምትቀባ ከሆነ ይሄን ደግሞ ችግር የለውም ማለት ነው። እሺ ወደሚቀጥለው ጥያቄ ስንሄድ ኡሙ ሐፍስ ምን ትላለች? አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ የኔ ጥያቄ በረመዳን የምስኪኖችን የሚያፈጥሩበትን ተብሎ ንያ ተደርጎ ነበረ፣ ሳይመቻችልን አልተሳተፍንም እና አሁን ለመስኪን ወይም ለኸይር ስራ ባውለው እንዴት ይታያል? አንደኛ አንቺ በረመዳን ላይ የለየሽው ንያ ለማን ነበረ? ለምስኪኖች ነው? ለደሃዎች ናቸው? በሰዓቱ ካልተመቸልሽ ኢደም በነየሽው ልክ አሁን ደሃዎችን ማብላት ትችያለሽ። ደሃዎችን አሁን ማብላት ትችያለሽ ማለት ነው። እነሱ ማብላት ትችያለሽ። እነሱ ደግሞ ካሌሉና ያ የተባለበት ቦታ ካሌለ ከዚያ አኳያ በሌላ ጉዳይ ላይ ከወጣ ችግር የለውም። ይሄ የራስሽ ከሆነ ነው። አማ የሌላ ሰው ወንበር ደግሞ አንቺ ጋር ካለ ያን ደግሞ አካሉን ያን አካል ማስፈቀድ አለብሽ። ያን አካል ማስፈቀድ አለብሽ ማለት ነው። እሺ ሌላኛው ጥያቄ የመጣው አብዱልበር መሰለኝ የሚለው አብዱልበር አልመደኒ ምን ይላል? ኡድሂያ ያረደ ሰው ጸጉሩ መላጨት ግዴታ ነው ወይ ነው። ኢደን ስለ ኡድሂያ ሲነሳ አሁንም ፈህም ኸጣ አለ። ሰዎች የተረዱበት ስህተት አለ። አንድ ሰው ኡድሂያ ለማረድ የፈለገ ሰው በሐዲስ እንደመጣውም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያሉት ምንድነው? አንድ ሰው ኡድሂያ ለማረድ የፈለገ ሰው ዙልሒጃ 1 ብሎ ከገባበት ጊዜ ጀምሮ ጸጉሩ እንዳይነካ፣ ጥፍሩ እንዳይነካ፣ ብብቱ ላይ ብልቱ ላይ ያሉ ጸጉሮች እንዳይነሳ ነው፣ ክልክል ነው። ከመጀመሪያው ከዙልሒጃ ጀምሮ ማለት ነው። ይሄ የተከለከለ ነው። ይሄ የተከለከለ ነው ሲባል ከዛ በኋላ ካረርክ በኋላ ግዴታ ተላጭ ወይም ደግሞ ተቆረጥ ማለትን አይደለም። በዚህ መረዳት የለብንም።
ዑምራ ላይ ወይም ደግሞ ሐጅ ላይ ያለ ሰው ነው የሚላጨው ወይም ደግሞ የሚቆረጠው ጸጉሩን። ሐጁን ከጨረሰ በኋላ ማለትም 10ኛው ቀን ዙልሒጃ 10ኛው ቀን እኛ ዒድን በምናከብርበት ቀን ላይ እነሱ የመጀመሪያው አልጀመረቱል አቀባ ትልቁን ከወረወሩ በኋላ የሚታረድ ነገር ካረዱ በኋላ ጸጉራቸውን ይላጫሉ ወይም ደግሞ ይቀነሳሉ። አለበለዛ ከኑሱኹ ተሐሉል አላደረጉም ነው የሚባለው። ተሐሉል አስገር የመጀመሪያው። አማ ከዛ ውጪ አገሩ ላይ የተቀመጠ ሰው ኡድሕያ ማረድ የፈለገና ኡድሕያ የሚያርድ ሰው ግዴታ ጸጉርክን ተላጭ ወይም ደግሞ ተቆረጥ አይባልም። ከፈለገ ይቆረጠው ለዒድ ብሎ፣ ከፈለገ ይላጨው፣ ከፈለገ ይሄ ችግር የለብንም። ግን ሚን ባብል ዋጅብ ግዴታ ነው ላ አይደለም። ወከዛሊክ ሌሎችም ይጠይቃል። ለምሳሌ ቤተሰብ ጋር እሷ የምታርድ ከሆነ ካረድኩኝ በኋላ ፀጉሬ መቁረጥ አለብኝ? አስለን ፀጉሩ ተቆረጡ እኮ አይደለም የሚለው፣ ተከልከሉ ነው የሚለው። ፈህሙ በትክክል እንረዳው፣ ተከልከሉ ነው። ከሐጅ ውጭ ያሉ ሰዎች እንደዚህ ነገሮች ከዙልሒጃ 1 ጀምሮ መከልከል አለባቸው፣ መራቅ አለባቸው። ከዙልሒጃ እስከ ዒድ ድረስ እስኪታረድ ድረስ። ከዛ በኋላ እስከፈለገ ጥፍሩን ቢቆረጥ ባይቆረጥም ቢተው ማዳም ጥፍሩ 40 ቀን ካላለፈ፣ ወከዛሊከ ደግሞ ብብቱ ስር ያለው ፀጉር ሳይቆረጠው ቢተው ማዳም ከ40 ቀን ካላለፈ። ይህ ስለ አህካም ስለ ፍቅህ ጠሃራ ስንማር በሰፊው አሳልፈናል። በዛ መልኩ ከሆነ ነው እንጂ ግዴታ ፀጉርን መላጨት የሚለውን አያሲዝም ማለት ነው። ጠይብ፣ ወደሚቀጥለው ጥያቄ ስንሄድ እሺ ምን ትላለች እህታችን የዲን ተማሪ የምትለው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡድሂያ የሚችል ሆኖ የማያርድ ሰው እንዴት ይታያል? እኔ ያለሁባቸው ሰዎች እኔ ከመጣው አንድ ቀን ሲያርዱ አላየውም። ግዴታ አይሆንባቸውም እንዴ? ኡድሂያ ማረድ ዑለሞች እንደሚሉት የሚችል ሰው ካለ ነዓም፣ ከፊል ዑለሞች ዋጅብ ነው የሚሉት። የሚችል ሰው ማረዱ ዋጅብ ነው ይሆናል። ኢዘን ከዚያ አኳያ ማረድ አለባቸው። ካላረዱ ደግሞ በይነሁም ወበይነ አላህ፣ እነሱ አላህ ነው እነሱን የሚጠይቀው ማለት ነው። ጠይብ፣ ሉባባ ስለ ኒካ ነው የምትጠይቀው። በዋትስአፕ ጠይቃለሁ፣ በይጠይቃለሁ፣ በፈለግሽው ጠይቂ፣ በቴሌግራም ጠይቂ፣ በኢሞም ጠይቂ። ስለ ኒካ ምን ይፈልጋል ያ ጀማዓ? ሉባባ ኒካ ቀልድ ነገር ነው፣ ለቃቃ ጨዋታ እኮ አለም ዛሬ እንደፈለገን ፈታ ወጣ የሚለው ላ። እኔ ሁሌ የሚለው ምንድነው? ስለ ኒካህ ጉዳይ ሲነሳ ምን ይፈልጋል? ሱብሃንአላህ በስልክም ተደውሎ ተነግሯቸዋል። ግን አንዳንድ ሰው አይረዳም። የኒካህ ጉዳይ ሁለቱንም አካል መስማት አለብን እኛ። አንድ ይሄ፣ ሁለተኛ እኔ አይደለም እኔ ገና ጃሂሉ ለመማር ሞክሮ ሰው አለም ትላልቅ ዑለማዎች ራሱ ፈታዋ ቀጥታ ስርጭት ላይ ጠይቀው ስለ ኒካህ ሲጠየቁ ምን የሚሉት? ቃዲ ጋር ሂጁ ነው የሚሉት። ፍርድ ቤት የሸሪዓ ፍርድ ቤት ሂዱና ጉዳዩን አይታችሁ እነሱ ይመልከት ነው የሚለው። ከዚያ አኳያ በዚህ መልኩ ነው እኔ ከኒካህ ጋር የሚያያዝ ጉዳይ በዚህ ከፍቺ ጋር የሚያያዝ ጉዳይ ማልመልስም። እኔ ከነዛ ከዑለማዎች ምንም የምበልጥበት ነገር የለም። በል አልደርስባቸውም። ከነሱ ጋር እንዴት ራሴን አነጻጽራለሁ? ሰይፍና እንጨት ይነጻጸራል? አይነጻጸርም። አለበለዚያ ሰይፍና እንጨት የሚያነጻጽር ሰው ሰይፍን ደረጃውን ዝቅ ያደረገ ነው። እኔም ደግሞ ከዑለሞች ራሴን ለማነጻጸር እኮ የዑለሞች ደረጃ ዝቅ እያደረግኩኝ ነው። ከዚያ አኳያ ለዛ ነው የማልመልሰው፣ ለዛ ነው የማልመልሰው ማለት ነው። ጠይብ፣ እሺ፣ ሌላው ጥያቄ የመጣው ያ አላህ በሐላል አብቃቃ የሚለው ጠያቂ። እሺ፣ ወደሚቀጥለው ጥያቄ ስንሄድ ምን ትላለች እህታችን? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ፣ ሴት ልጅ ጸጉሯን ብትቆርጥ ማለቴ ከጫፍ ላይ ሐራም ይሆናል ወይ ነው? ከጫፍ ላይ ጸጉሯን ብትቆርጥ ሐራም ይሆናል ወይ ነው? እሺ፣ ከኔ ጋር ናችሁ ያ ጀማዓ? የሴት ልጅ ጸጉር ሲነሳ ጸጉሯን ጫፍ ጫፉን መቁረጡ ችግር የለውም። ጸጉሯን ጫፍ ጫፉን መቁረጡ ችግር ለማስተካከል ከሆነ ማለት ነው። ለማስተካከል ከሆነ ችግር የለውም። ግን እስከየት ነው? ከካፊሮች ጋር ወከዛሊከ ከወንዶች ጋር መመሳሰል የለባትም። ወከዛሊከ ከፋሲቆች ጋር መመሳሰል የለባትም። ያ ጀማዓ ይህ ሁሉ ይደጋገማል። ስለ ሴት ውበት ሲነሳ ከወንዶች ጋር መመሳሰል የለባትም ሴት። ወከዛሊከ ወንድም ከሴት ጋር መመሳሰል የለበትም። ወከዛሊከ ከካፊሮች ጋር መመሳሰል የለበትም፣ ከፋሲቆች ጋር መመሳሰል የለበትም ብለው ይሄ የሚደጋገም ነገር የተከለከለ ስለሆነ ነው። ለምን ስለ ፀጉር መስተካከል ፀጉርን ማስተካከል ሲባል ሲነሳ እዚህ ጋር አሁንም ቅድም እንዳልኩትም አንዳንድ እህቶች የሆነ አዲስ ፋሽን ሲያዩ ያን ለማድረግ ለመኮረጅ ይሯሯጣሉ። ዛሬ የሆነ ፋሽን መጣ፣ ፀጉር እስከ ጆሮ የሚቆረጥ ከተባለ ያ style ይቆረጣሉ ሁሉ። ዛሬ ደግሞ ፀጉር አሁን ደግሞ እቺን ዓመት ፀጉር መልቀቅ ነው ፋሽን ከተባለ ፀጉር እንዲያድግ ብሎ ቅባት ምን ምን ሲጨናነቁ እናያቸዋለን። ይህ ሁሉ ከውጪ የሚመለከቱት ነገር ነው። በተለይ ደግሞ ፋሲቆችን በማየት ነው። ወንጀል የሚሰሩ ሰዎችን፣ ዝሙትን የሚያስፋፉ፣ ሐራምን የሚያስፋፉ፣ ፊልም ላይ የሚወጡ፣ መጥፎ ነገር የሚያስተምሩ ሰዎችን አይቶ በዛ መልኩ መቆረጡ ሐራም ነው፣ መመሳሰሉም ሐራም ነው። ግን ፀጉሩን ለማስተካከል ጫፏ ከተበላበት ጫፍ ጫፏ የምቆርጥ ከሆነ ይሄ ችግር የለው፣ ይሄ ችግር የለውም ማለት ነው። በዚህ ደግሞ ማስረጃ መጥቷል። ለምን ፀጉሯን ለውበት ብላ የምታስተካክለው ከሆነ ከካፊሮች ጋር፣ ከወንዶች ጋር፣ ከፋሲቆች ጋር ማታመሳሰል ከሆነ፣ ማይመሳሰል ከሆነ ይህ ችግር የለውም። በዚህ ጉዳይ ላይ ደግሞ ሐዲስም መጥቷል። የረሱል ዓለይሂ ሰላቱ ወሰላም ሚስቶች የሚያደርጉት የነበረው። الحديث الذي أخرجه الإمام مسلم በዛ ሐዲስ كان أزواج النبي عليه الصلاة والسلام يأخذن من رؤوسهن حتى تكون كالوفرة። የረሱል ዓለይሂ ሰላቱ ወሰላም ሚስቶች ፀጉራቸው ላይ ጫፍ ጫፉን ያነሱት ነበር፣ ይቆርጡት ነበር፣ ከልወፍረት ወፍራ እስኪሆን ድረስ አሉ። ለዛ ነው አልቃዲ ዒያድ ምን አለ ሐዲስ ሸርሕ ሲያደርግ في كتاب إكمال المعلم دليل على جواز تحذيف النساء شعورهن، تحذيف النساء لشعورهن። ይሄ የተፈቀደ ነው ሐዲሱ የሚያሳየው ሴቶች ፀጉራቸውን ማስተካከል እንደሚፈቀድላቸው ማለት ነው። ሐዲሱ الذي رواه الإمام مسلم من حديث عائشة ነው رضي الله تعالى عنها ማለት ነው። ይሄ አልወፍራ የሚባለው ከልወፍራ የተባለው ፀጉርን መቀነስ ነው። ጆሮ ላይ ሳይደርስ ከጆሮ ወደታች ዝቅ አድርጎ ማለት ነው። ኢዘን ከዚያ አኳያ ከሆነ ችግር የለውም። እሺ፣ ወከዛሊከ ደግሞ ጥንቃቄ ማድረግ ያለብን ቅድም ያልኩትም ለምሳሌ አዲስ ፋሽን ይመጣል፣ እንደ አንበሳ መቆረጥ ይመጣል። አንዳንዴ እንደ ድመት ይመስሉ ሴቶች አሉ፣ ፀጉራቸው ተቆርጦ ሲወጡ እንደ ውሻ የሚቆረጡ ውሻ style ይላሉ። ይህ ሁሉ እኮ ጥንቃቄ ማድረግ አለብን። الشيخ ابن باز رحمه الله تعالى ተጠይቆ فتاوى المرأة المسلمة የሚለው كذلك مجموع الفتاوى ላይ አለ። ይሄ ምን አሉ? قص شعر المرأة لا نعلم فيه شيئا، المنهي عنه الحلق، فليس لك أن تحلقي شعر رأسك، لكن أن تقصي من طوله أو من كثرته فلا نعلم فيه بأسا، لكن ينبغي أن يكون ذلك على الطريقة الحسنة التي ترضينها أنت وزوجك، بحيث تتفقين معه عليها من غير أن يكون في القص تشبه بامرأة كافرة، ولأن في بقائه طويلا كلفة بالغسل والمشط، فإذا كان كثيرا وقصت فيه المرأة بعض الشيء لطوله أو كثرته فلا يضر ذلك إلى آخر حديث ንግግራቸው ማለት ነው። በዚህ ላይ الشيخ ابن باز رحمه الله تعالى ተጠይቆ ምን አሉ? قص شعر المرأة لا نعلم فيه شيئا፣ ሴቶች ፀጉራቸውን መቆረጥ የሚለውን ይሄ በዚህ ላይ የሚከለከል ነገር አናቅም አሉ። የተከለከሉ ፀጉሯን ሙሉ በሙሉ መላጨቱ ነው። ከዚያ አኳያ ፀጉሯን መቀነስ ከሆነ ለምሳሌ ረጅም ከሆነ ወይም ብዙ ከሆነ ይሄ ችግር የለውም፣ ግን በጥሩ መንገድ መሆን አለበት። ከዛሊከ ባሏ መፍቀድ አለበት፣ እሱ ደስ በሚለው ነገር ነው። ከሱ ጋር መስማማት አለብሽ። ከዛ ምን አሉ?
أن يكون في القصد تشبه بامرأة الكافرة ከካፊሮች ጋር የሚመሳሰል من غير أن يكون في القصد تشبه بالمرأة الكافرة ከሴቶች ጋር የሚመሳሰል መሆን የለበትም። طيب وكذلك በዚህ ጉዳይ ላይ ሼክ ኢብኑ ዑሰይሚን ፈታዋ ኑር አደርብ ላይ የተናገሩትም አለ። ብዙ ዑለማዎች በዚህ ጉዳይ ላይ የተናገሩ ነገር አለ። በዚህ መልኩ ከሆነ ችግር የለውም። والله أعلم። ወደሚቀጥለው ጥያቄ ስንሄድ ሰርዳ ምን ትላለች? السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاك الله خيرا ኡስታዝ፣ መዲና ላይ ነብዩ صلى الله عليه وسلم ይሰግዱባቸው መስጊዶች ስንት ናቸው? ስማቸውን ብታብራራልኝ። አንደኛ ረሱል ሰለላሁ ዐለይሂ ወሰለም የሰገዱበት መስጊዶች የሚታወቁት አንደኛ የረሱል መስጊድ ነው፣ መስጂድ ነበዊ عليه الصلاة والسلام። ሁለተኛ መስጂድ ቁባ፣ መስጂድ ቁባ። ይሄ መስጊድ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በየሳምንቱ ይሄዱ ነበረ፣ ماشيا وراكبا። አንዳንዴ በእግራቸው እየሄዱ አንዳንዴ ደግሞ በግመል እየሄዱ እዛ ይሰግዱ ነበር። ከዛም አልፎ ደግሞ ምን አሉ? አንድ ሰው ቤቱ ውዱ አድርጎ የሄደ ሰው እዛ ሁለት ረካን የሰገደ ሰው ዑምራን እንዳደረገ ነው አሉ የአላህ መልእክተኛ عليه الصلاة والسلام። ሌላኛው መስጊድ ረሱል ሰለላሁ ዐለይሂ ወሰለም የሰገዱ መስጊድ ቅብለቴ የሚባለው ነው። መጀመሪያ ልክ ለመዲና ከመግባታቸው በፊት ያረፉበት ቦታ ይባላል። እነዚህ መስጊዶች ናቸው ረሱል عليه الصلاة والسلام ሰግዶበታል የሚባሉት ማለት ነው። والله أعلم። እሺ መንሀጅ ሰለፊ ዘድ ነው የምትለው ኡስታዝ፣ የኔ ጥያቄ ሸዋር የወሰደ ሰው ውዱ ማድረግ ይጠበቅበታል ወይስ ችግር የለውም አያስፈልግም? መልሱልኝ። አንደኛ ውዱ ማስፈለግ ውዱ ማድረግ የሚባለው ወይም ደግሞ ሸዋር የወሰደ የሚባለው ሁለት አይነት ሸዋር ነው ያለው። አንደኛ የግዴታ ሸዋር፣ ለምሳሌ ጀናባ የሆነ ሴት كذلك ወንድ ከሚስቱ ጋር ከተኛ ጀናባ ከሆነ ወይ በህልሙ ጀናባ ከሆነ እንደዚህ አይነት ጊዜ መታጠቡ እሱ ላይ ግዴታ ነው። ሲታጠብ ደግሞ የሚታጠበው ትልቁን ጀናባን ለማንሳት ነው። ትልቁ ጀናባ ደግሞ ከተነሳ ትንሹ በዛው ይነሳል፣ በዛው ይነሳል። ከዚያ አኳያ ለምሳሌ አዳቡ እመጣበታለን። ስለ ጉስል ሰውነት መታጠብ ሲባል አዳቡ ምንድነው? መጀመሪያ ብልትን መታጠብ፣ ከዛ በኋላ ትክክለኛ ውዱ ማድረግ፣ ከዛ በኋላ ፀጉርን ማጠብ፣ ከዛ በቀኝ በግራ የተባለ በዚህ መልኩ ነው የሚታጠቡት። ኢዘን እሱ ለምሳሌ እስቲንጃ መጀመሪያ አድርጎ መጀመሪያ ውዱ እስቲንጃ አድርጎ ውዱ አድርጎ ከዛ በኋላ ሰውነቱ ሲታጠብ ደግሞ ብልቱን ማይነካ ከሆነ በዛው ውሃ በደንብ ሰውነቱን ሙሉ ሰውነቱን የሚያዳርስ ከሆነ ይሄ ውዱ ማድረግ ከሱ አይጠበቅበትም። ለምን? ትልቁን ጀናባን ስላነሳ ትንሹ ደግሞ ትልቁን ሐደስን ስላነሳ ትንሹ ሐደስ ደግሞ በስሩ ይገባል። አማ normal ኡ ሸዋር ከሆነ ገላ መታጠብ ለምሳሌ ሞቆት ከመንገድ ከመጣ ወይም ደግሞ የሆነ ፕሮግራም ኖሮበት ወይም ደግሞ በተለያየ ምክንያት ሸዋር መውሰድ ከፈለገ ከዚያ አኳያ ያ ትንሹ ሐደስ በዛው ሳይገባ። በዚህ ጉዳይ ላይ ሼክ አብዱል ሙሕሲን አልዓባድ አልበድር ኪታባቸው ሸርሕ ሹሩጥ ሰላት ላይ ይጠቅሳሉ። ለምን ይሄ የትልቁ ሐደስን የሚያነሳ ሰው ዝም ብሎ ውዱ ዝም ብሎ ሰውነት ነው። ግን ሸዋሩን ከታጠበ በኋላ ከጨረሰ በኋላ ውዱ ካደረገ በውዱ ንያ ውዱ ካደረገ ነዓም መሆን አለበት። والله أعلم። እሺ السلام عليكم ورحمة الله ትላለች። ሰላም ወራህመቱላሂ ወበረካቱ። መታየት ይቻላል በአካል እንዳተያዩ ያሉበት ሀገር የተራራቀ ነው። ከዛ ላይ በአሁን ሰዓት ተፍቲሽ አለ፣ ኢቃማ የላቸውና በፎቶ መታየት ይችላል ወይ? خلاص يا جماعة እኔ እኮ ይገርመኛል። እኔ እኮ ወላሂ እንደው ሱብሃንአላህ እኛ ሰው ወላሂ ብቻ አላህ ሂዳያ ይስጣችሁ። እኔ እኮ ይገርመኛል። ያኒ ማግባት ጥሩ ነገር ነው። አግቡ፣ ወንዶችም አግቡ፣ ሴቶችም አግቡ። ግን ያላችሁበት ወድዕ እንዳረሱ፣ ያላችሁበት ወድዕ እንዳረሱ። አሁን ኢቃማ የለኝም ትላለች። ወከዛሊክ ደግሞ ተፍቲሽ ነው። እሺ አሁን አንቺ እንደምትይው ኒካ ራሱ ቢታሰር እንዴት የምትገናኙ? ተፍቲሽ እኮ ነው። በሮ ነው የሚመጣው እሱ ወላ አንቺ በረሽ ልትሄጂ ነው እሱ ጋር። ከዚያ እኮ በፎቶ መታየት የሚለው ባለሁም በሰፊው አውርቻለሁ። ፎቶ አያስተማምንም። በሰፊው ያወራሁበት ነገር አለ። ከረመዳን በኋላ ጥያቄ ለመስራት ስንጀምር የተመለሰ ነገር አለ። ፎቶ አያስተማምንም። ለምን? ፎቶ Photoshop ይሰራል። ሴቷ Photoshop ትሰራለች፣ ወንዱ Photoshop ይሰራል። የሆነ ፎንጋ የነበረ ወንድ ጽድት አድርጎ አስተካክሎ ይልካል። እሷም ፎንጋ የሆነችዋ ሴት ደግሞ አስተካክላ ትልካለች። እሱን አይቶ ሊያገባ ነው። ከዛ በኋላ ልክ ሲገናኙ አረ ሚስቴን አምጡልኝ፣ ሚስቴን ጥሩልኝ ይላል እሱ። وكذلك እሱ የታለ ባሌ የታለ حبيبي ትላለች። حبيبي ብላ የምትጠራው ያጠገቡ ያለው ፎንጋው ልጅ ነው። خلاص ከዚያ አኳያ ፎቶ የሚለው አያስተማምንም። ፎቶ የሚለው አያስተማምንም። አላህ ይሄ ችግር እስኪያነሳ ታገሺ፣ ሰብሪ፣ ዱዓ አድርጊ፣ ዱዓ አድርግ አንተ እንጂ በዚህ መልኩ ስንት ትዳር እየፈረሰ ነው የጀማዓ። አሁን ትክክለኛ ሸሪዓ የሚፈልገውን እይታን ሳያዩ ሳይተያዩ በፎቶ ብላ እየተዋሸ እየዋሸች እየዋሸ እድሜው 45 ነው ገና እኮ የ21 ዓመት ልጅ ነኝ እኮ ይላል። እሷም እኮ እዚህ ከመጣች 20 ዓመቷ ነው አስል ከመጣች ግን እድሜዋ ስንት ነው? 20 ነው ገና። ያኒ እዚህ ተወልዳ ልክ እንደተወለደች ነው ከኢትዮጵያ መጣ ስራ እዚህ የጀመረችው። ከዛ በኋላ 20 ዓመት ተቀመጠች፣ ገና 20 ዓመቷ ነው፣ አልተቀየረም። ስለዚህ ደግሞ በብዛት እድሜ ከ19 እስከ 21 አያልፍም። ከ19 እስከ 21 አያልፍም። 19 20 ይመጣ በምጠይቃትም 19 ነው። የሚቀጥለው በምጠይቃት ደግሞ 18 እየቀነሰ ነው የሚሄደውማ ምን እንደሆነ አላውቅም። ወይስ ወደ ሞት እየቀረበ ያለው እድሜ እየተናገሩ አላሁ አለም። ከዚያ እኮ አያስተማምንም። አንደኛ ውሸት አለ። ሜካፕ ተቀብታ ነው ራሷ የምትለቀው። ከዚያ አኳያ ላ ይሄ ብዙ ስለማያስተማምና ብዙ አደጋ እየፈጠረ ስለሆነ አላህ እስኪወፍቃችሁ ድረስ ታግሳችሁ ሸሪዓው በፈቀደ ጊዜ በአካል ተገናኝታችሁ እሷ ጋር ሰው እያለ ብቻችሁን ሳትሆኑ እሷ ነው ሜካፕና የምትለቀለቀው ነገር ሳይኖር አላህ በሰጣት ውበት ፊት ለፊቱ መታው አይታው وكذلك እሱም ደግሞ እሷን አይቶ አይ ትሸውደኛል ብለህ የምትፈራ ከሆነ ውሃ አዘጋጅ። ባለፈውም ብያለሁ። ውሃ ልክ ስትመጣ ፊቷ ላይ ውሃ ድፋ። ለምን ያ ሜካፕ ከተቀባ ሜካፑ እንዲነሳ ማለት ነው። አንቺ ደግሞ ሜካፕ ቢቀባ ብለሽ የምትፈሪ ከሆነ ውሃ አዘጋጅ። ልክ ሲመጣ ውሃ ድፊበት። በ normal ፊቱ እዩ። ከተመቻቻችሁ ደስ ካላችሁ ከዛ ቤተሰብ ተጠይቆ ቤተሰብ ያን ነገር ፈቅዶ ኒካው ሲገባል ማለት ነው። አለበለዚያ በዚህ እኔ እኮ ይገርመኛል ጀማዓ፣ ሰው ሞተብን፣ እንትን ሆነ፣ ችግር ውስጥ ገባን፣ ልጆች ተቸገሩ ምናምን ሁሉ ሚዲያ ላይ የተወራ ነው። يعني هل فعلا ልጁ ሞቷል የሚለው ሌላ ጉዳይ ነው። ይሄ ትክክለኛ መረጃ እስካልመጣ ድረስ ነውም አይደለም ብዬ መናገር አልችልም። እኔ ስለማላውቀው መረጃውን እስካሁን ይሄ ሁሉ ችግር እያለብን አሁንም ሌላ ችግር ውስጥ እንግባኛ። ሁኔታ እስኪረጋገጥ መጠበቅ የሚባል ነገር የለም እንዴ? والله المستعان ወኢለይከ ቱክላ። እሺ ያው ላላገቡ በዛው ዱዓ እናደርግላቸው። ላላገቡ እህቶች አላህ ይወፍቃችሁ፣ በደህና ጊዜ ሳሊ የሆነ ባል አላህ ይስጣችሁ። እናንተንም አላህ ሳሊ ያድርግ። ወከዛሊክ ወንድሞችም ወንዶችም አላህ ደህና ሳሊ የሆነ ሚስት አላህ ይስጣችሁ። ግን በዚህ ወከባ አይደለም። ኧረ ተረጋጉ፣ ተረጋጉ። የት ይሄዳል? አይበርም። አላህ ሙስተዓን። አይ የምትቸገር ደግሞ ከሆነ ጹም ጹም፣ ሰኞና ሐሙስ ጹም። አንቺ የምትቸገር ከሆነ ሰኞና ሐሙስ ጹም። ከሱ ጋር እንዳታወሪ፣ አንተም ከሷ ጋር እንዳታወራ። خلاص እንዳታወራ እንዳታወራ አንተ። والله المستعان። ወደሚቀጥለው ጥያቄ ስንሄድ ስለ ስለት ብዙ ጊዜ ደጋግሞ ተመልሷል። ምን ትላለች እህታችን? አልሐምዱሊላህ አላ ኒዕመት الإسلام። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ ስለትን አስቀድሞ ማውጣት ይቻላል ወይ ነው። እኔ ስለት የሚወጣው ያ ነገር ከተሳካ ብቻ ነው እንጂ ከሱ በፊት ምን ብለሽ የምታወጪው? ምኑን ነው የምታወጪው? አስለን የለም እንደዚያ ነገር። ስለት የሚወጣው ያ ነገር ከተሳካ ነው። ካልተሳካ ስለ አይወጅብሽም ማውጣቱ። እሺ የተሳልኩበት ጊዜ ሳይደርስ ወይም ደግሞ የሳልኩበት ነገር ሳይሳካ ባወጣ ተቀባይነት አለው ወይ ነው። ተቀባይነት የሚኖረው እንደ ሰደቃ ካሰብሽ ሰደቃ ነው ትችያለሽ። ግን ከስለቱ ጋር አይገናኝም። ስለት የሚባለው ያ ነገር ከተሳካ ብቻ በኋላ የሚወጣ ነገር ነው ማለት። እሺ ወደሚቀጥለው ጥያቄ ስንሄድ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ። ጥያቄ ነበረ። የመግሪብ የመጨረሻው ረክዓ በፋቲሃ ብቻ ነው የሚሰገደው ወይስ ሌላ መጨመር አለብኝ? በፋቲሃ ብቻ አንደኛ የሚባል ሰምቻ። ነዓም ለምሳሌ ዙሁር ሶስተኛው አራተኛው ረክዓ፣ ዒሻ ሶስተኛው አራተኛው ረክዓ፣ ዐስር ሶስተኛው አራተኛው ረክዓ፣ መግሪብ ሶስተኛው ረክዓ፣ እነዚህ ሰላቶች ስንሰግድ የመጨረሻዎቹ ረክዓዎች ላይ መግሪብ ከሆነ ሶስተኛው ረክዓ፣ ዙሁር፣ ዐስር፣ ዒሻ ደግሞ ከሆነ ሶስተኛውና አራተኛው ረክዓ ላይ የሚቀራው ፋቲሃ ብቻ ነው። የሚቀራው ፋቲሃ ብቻ ነው። ይሄ ነው ሱናው። ግን አልፎ አልፎ አንዳንዴ ጨምረን የምንቀራ ከሆነ ችግር የለውም። አልፎ አልፎ ነው ያልኩት እንጂ በብዛት ግን የሚቀራው ፋቲሃ ብቻ ነው። ወላሁ አዕለም። እሺ፣ ወደሚቀጥለው ጥያቄ ስንሄድ ከኔ ጋር ናችሁ ያ ጀማዓ? ቀጥሎ የመጣው ጥያቄ መንሀጅ ሰለፍ هي الحق የሚለው። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። እሷ ጥያቄ ነበረ፣ እሱ አይደለም። ኡስታዝ ጀዛከላሁ ኸይር ወያክ። የኔ ጥያቄ ሰላት ስንሰግድ ሩኩዕ ላይ ሆነን ስንቆም ሰሚዐ አላሁ ሊመን ሐሚዳ ረበና ወለከል ሐምዱ ካልን በኋላ ሐምደን ከሲረን ጠይበን ሙባረከን ፊህ የሚል መጥቷል ወይ ነው። እሺ፣ በዚህ ጉዳይ ላይ የመጡ ሐዲሶች አሉ። ነዓም፣ ከሩኩዕ ስንነሳ ቀጥ ብለን ከቆም በኋላ ይህን ዱዓ ማለቱ መጥቷል። ሐዲስ ሪፋዕ ብኑ ራፊዕ الذي أخرجه الإمام البخاري የረሱል ላህ ሰላት አሰጋገድን ከእሳቸው ጋር አንድ ቀን ሰግዶ ያጋጠመውን ነገር ሲናገር فلما رفع رأسه من الركعة قال سمع الله لمن حمده وقال رجل وراءه ربنا ولك الحمد حمدا كثيرا طيبا مباركا فيه። ይህን አለ። ከሳቸው ጀርባ የሚሰግደው ሰው ረበና ወለከል ሐምድ ካለ በኋላ ሐምደን ከሲረን ጠይበን ሙባረከን ፊህ አለ። ከዛ ረሱል ሰላታቸው ሰግዶ ከጨረሱ በኋላ ፈለማ እንሰረፈ ቃለ መን ልሙተከልም፣ ማን ይሄን የተናገረው? ማን ይሄን ያለው? አይ ረበና ወለከል ሐምድ ካለ በኋላ ሐምደን ከሲረን ጠይበን ሙባረከን ፊህ ያለው ማን ነው ብሎ በጠየቁበት ጊዜ አንደኛው አና ለእኔ ነኝ አለ። قال رأيت بضعة وثلاثين ملكا يتدابرونها أيهم يكتبها أول። الله أكبر። ይህ ትልቅ ሐዲስ ነው። በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ይህን ንግግር እኮ ከተናገርክ በኋላ ወደ 30 አካባቢ የሚሆኑ መላእክቶች እኮ ይሽቀዳደሙ ነበር አሉ። ይህን ቃል ለመጻፍ ማን ቶሎ ብሎ የሚጽፍ ብሎ። ኢዘን ይህን ተግባር ይሄ ሰሓቢ ከሳቸው ጀርባ ሆኖ ሲናገር ረሱል ዓለይሂ ሰላቱ ወሰላም አረጋገጡለት። ረሱል ዓለይሂ ሰላቱ ወሰላም አረጋግጦለታል ማለት ነው። ከዚያ እኳ ይሄም ነዓም ይባላል። ነዓም ይሄም ይባላል ማለት ነው። ሌላ ዱዓም መጥቷል። ከሩኩዕ ስንነሳ የሚባለው ረበና ወለከል ሐምዱ ملء السماوات والأرض وملء ما شئت من شيء بعد أهل الثناء والمجد أحق ما قال العبد وكلنا لك عبد اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ይሄ ደግሞ رواه مسلم من حديث أبي سعيد الخدري። ይሄ ዱዓም ይባላል። ይሄም ዱዓ ይባላል። ረበና ወለከል ሐምድ ካልን በኋላ ኢዘን ከዚያ አኳያ ወይ አንድ ይሄን ወይም ደግሞ ይሄን በተለያየ ጊዜ ማለት እንችላለን ማለት ነው። ወላሁ አዕለም። ወደሚቀጥለው ጥያቄ ስንሄድ እሺ ሱስ ነኝ የምትለው ሱሱ ነኝ የምትለው የኔ እሺ ጥያቄ በአላህ አያዎች ውስጥ ብዙ ጊዜ ሳነብ ጥያቄ የሚፈጥርብኝ ነገር አለ። እሱም ሰላትን አቁሙ፣ ዘካንም ስጡ፣ በአላህ መንገድ ላይ ታገሉ ይላል። ግን መታገል ከነፍሳችን ጋር ነው ወይስ ግዴታ ጦር ሜዳ መውጣት አለብን? አንደኛ ጂሃድ ብዙ አይነት ነው ያለው። ብዙ ጂሃድ ነው ያለው። ትልቁ ጂሃድ ደግሞ ጂሃዱን ነፍስ ነው። ከራስ ጋር መታገል ነው። ዒባዳ ላይ ማድረግ፣ ጣዓ ላይ መጽናት፣ ተውሂድ ላይ መጽናት፣ ሱና ላይ መጽናት። ሰዎች ሲዘናጉት ጂሃድ ሲባል ሰው ከጠላት ጋር መገኘት ይቻላል። ላ መጀመሪያ ትልቁ ጂሃድ ነፍስ አለ። ከነፍስ ጋር መዋጋት፣ ከነፍስ ጋር መታገል፣ መያያዝ። መጥፎ ነገር ስሪ አልሰራም፣ ጥሩ ነገር እንዳትሰሪ እሰራለሁ።
ሰላትን በጊዜ እሰግዳለሁ፣ ጾምን በትክክል እጾማለሁ፣ ሰደቃ እንሰጣለሁ፣ ዚክርን እላለሁ፣ ቁርአንን እንቀራለሁ፣ ሱና ሰላቶች እነዚህ ይሄ ትልቁ ጂሃድ ሰዎች ዘናጉበት ይሄ ነው። ከዛ ትልቁ ጂሃድ ደግሞ መስፈርቱን ያሟላና ከተገኘ፣ መስፈርቱን ያሟላ ከተገኘ نعم እዛ ጋር መዋጋትም ግዴታ ነው የሚሆነው። يعني ጂሃድ ደግሞ እዛ ጋር ጂሃድ الطلب ና ጂሃድ الدفاع አለ። ይሄ ስለ ጂሃድ ዑለማዎች ሲያወሩ በሰፊው ያስቀመጡት ነገር አለ። ከዚህ አኳያ ሰዎች ይዘናጋው ጂሃድ ነፍስ አለ ጀማዓ። ጂሃድ ብዙ ነው ያሉ። በዚህ ውስጥ ሁሉም ጂሃድ ውስጥ ይገባል። وجاهدهم የተባለው ጂሃድ የሚባለው ሁሉም ነገር በዚህ ውስጥ ይገባል። ዋነኛው ደግሞ ጂሃድ ነፍስ ነው። ከነፍስ ጋር የምትታገለው ነገር ነው። ሰዎች ደግሞ የተዘናጉት ነገር፣ ሰዎች የተዘናጉት ነገር ማለት ነው። طيب ወደሚቀጥለው ጥያቄ እንሂድ። ሰዓቱም እየሄደ ነው። ኢንሻአላህ የተወሰኑ ጥያቄ ለመውሰድ እሞክራለሁ። እሺ ምን ትላለች እህታችን የዲን ተማሪ የምትለው? ባለፈው የጠየቅኩት ጥያቄ ነበረ። እሱም ኢሻ ሰግጄ ዋጅባት ረስቼ ሰላቴን ጨርሼ ዊትር ስሰግድ ዊትርን ከሰገዱ በኋላ አስታወስኩኝ። ከዊትር በኋላ መስገድ ስለማይቻል እንዴት ማድረግ አለብኝ? أصلا ከዊትር በኋላ መስገድ አይቻልም። نعم ግን አይቻልም የሚባለው ምን የተፈለገበት? ረሱል ሰለላሁ ዐለይሂ ወሰለም ከዊትር በኋላ ሌላ ስግደት እንዳትሰግዱ ነው ያሉት። اجعلوا آخر صلاتكم الوتر ነው፣ የመጨረሻው ሰላታችሁን ዊትር አድርጉ ነው ያሉት እንጂ ከዛ በኋላ እንዳትሰግዱ አላሉም። አንድ ሰው ለምሳሌ ዊትርን ሰግዶ ከተኛ በኋላ ሌሊት ከተነሳ መስገድ ከፈለገ ይሰግዳል። ዊትርን አይሰግድም እንጂ ሁለት ሁለት ረካ መስገድ ይችላል። وكذلك አንቺ የምትሰግጂው ሰላት ደግሞ ሰላት ዒሻ ላይ ችግር አለበት። أصلا የተፈለገውን ሙሉ ሰላት እኮ አላመጣሽም። ሙሉ ሰላትን ልታመጪ ነው ስገጂ የተባልሽው። ለዛ ነው ሙሉ ሰላትን ስገጂ ስለተባልሽ ነው ማለት ነው። طيب ጥያቄዎቹ በብዛት የተደጋገሙ ናቸው። ስለ ቁርአን መቅራት፣ በሐይድ ላይ ያለ ሴት ቁርአን መቅራት ምናምን የመሳሰሉት ነገር በሰፊው ሌላ ጊዜ ያሳለፍናቸው ነገር ናቸው። ኡሙ ፋሩቅ ምትለው السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። አንዳንድ ሰዎች ሰላት ሰግዶ ከጨረሱ ፊታቸውን በማዳፋቸው ያብሳሉ። ይታይ ይሄ አይቻልም። ይሄ አይቻልም። በዚህ ጉዳይ ላይ ምንም አይነት ትክክለኛ ሐዲስ የሆነ የመጣ የለም ዑለማዎች እንደሚናገሩ። ሱና የሰገድንበት ቦታ ላይ ፈርድ ሰላት መስገድ ይቻላል። ይሄም ባለፈው ተመልሷል። በመካከል ወሬ ካወራሽ ይሄ ችግር እዛው ቦታ ላይ መስገድ ይቻላል፣ ወይም ደግሞ ቦታም ከቀየርሽም ችግር የለውም ማለት ነው። طيب የዛሬ ጥያቄና መልስ እዚህ ላይ እናቆም። ሰዓቱም ስለሄደ ሰምቶ የሚጠቀሙበት ሰዎች አላህ አድርገን። ዒባዳችን ሁሉ አላህ ይቀበለን። ኻቲማችንም አላህ ያሳምርልን። ኻቲማችንም አላህ ያሳምርልን። ሱና ላይ ኖሮ ሱና ላይ የሚሞቱ ሰዎች አላህ ያድርገን። የዛሬ ትምህርት እዚህ ላይ እናቆማለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.